ከ13ኛው ለዛ Award በምርጥ የአመቱ ምርጥ አልበም ግርምሽ አሸንፏል። እንኳን ደስ አለ ልንለው በዛው ምን ተሰማ የሚለው ልንጠይቀው አጠገባችን ይገኛል። ግርምሽ እንኳን ደስ አለ።
እንኳን አብሮ ደስ አለ።
ምን አይነት ስሜት አለው? ምን ተሰማ? አጠቃላይ ያለውን ነገር ንገረኝ።
ደስ ይላል። ያው ማሸነፍ መሸለም ደስ ይላል። ደስ ብሎኛል። በጣም ደስ ብሎኛል። ህዝቡም ስራዬን ሰምቶ አዳምጦ ወዶ መርጦኝ ለዚህ ክብር አብቅቶኛልና እጅግ አድርጌ አመሰግናለሁ። በጣም ደስ ብሎኛል።
የኔታ ሀገር እጩ ነበረ። እንደሚያሸንፍ እርግጠኛው ነው የመጣው ወይስ ምናልባት ያሸንፋል ብለህ ነው የመጣው?
እንግዲህ ከ nominee ከሆኑት ከአምስቱ አንዱ እንደሚያሸንፍ እርግጠኛ ሆኜ ነው የመጣሁት። ያው እንግዲህ ያው
እንዴት ነበር የ audience አቀባበል? አጠቃላይ እንዴት አገኘው አልበሙ?
ጥሩ ነው። እንግዲህ አሁን ያለነው ቴክኖሎጂ ብዙ ከሰው ጋር አልተላመደም እና ዘፈኑ እኛ በምንፈልገው መልኩ ደርሷል ለማለት እቸገራለሁ። ግን ጥሩ ነው። በቃ ሰው ጋር ባለው አቅም ደርሷል ብዬ ነው ለዚህ ክብር መብቃት በራሱ ያንን ያመለክታልና አሁንም ሰው ህዝቡን እንትን ምለው ያለው ቴክኖሎጂ አሁን ዘመኑ ያለው ቴክኖሎጂ እዚህ በኢንተርኔት ወይም የኦንላይን ነገር ላይ ያለ ነውና ያንን ነገር ቤተሰብ እንድናደርገው በዚህ አጋጣሚ መንገር የምፈልገው።
ግርምሽ በጣም ደስ ብሎኛል። በቀጣይ ምን ምን ስራዎችን እንጠብቅ ከዚህ ቆንጆ አልበም በኋላ?
እንግዲህ ቀጣይ አልበም ጀምሬ ያለው እየሰራሁ ነው ያለው። ስራ አይቆምም፣ ይቀጥላል። እየሰራሁ ነው። እንግዲህ እሱን በጨረስን ጊዜ ደግሞ እናቀርባለን ለህዝቡ።
በጣም ነው አመሰግነው። እንዲያሸንፍ ምክንያት የሆኑ በዚህ አልበም ላይ የተሳተፉ ሰዎችን ሁሉ ማመስገን ትችላለህ።
አዎ፣ በዚህ ሙዚቃ ላይ የተሳተፉትን በሙሉ በዜማ፣ በግጥም፣ በቅንብር፣ በግብአት ሙዚቃ፣ በቪዲዮ ላይ በሁሉም መስክ የተሳተፉትን በሙሉ እጅግ አድርጌ ላመሰግን አክብሮቴ ልገልጽ እወዳለሁኝ። በጣም አመሰግናለሁ።
በጣም አመሰግናለሁ። በድጋሚ እንኳን ደስ አለ ግርምሽ። እሺ፣ thank you።